ሊባኖስ ከእስራኤል ጋር ግንኙነት ያለው ተገንጣይ ቡድን የከፈተውን ጥቃት ማክሸፏን አስታወቀች። የደቡባዊ ምስራቅ ሊባኖስ ፖሊስ እንዳስታወቀው በፖሊስ ጣቢያው ላይ ተሞክሮ የነበረው የጥቃት እርምጃ እንዲከሽፍ ተደርጓል። እስራኤል ባለፉት ወራት በዙሪያ ያሉትን በኢራን የሚደገፉ ታጣቂ ቡድኖችንና የኢራን አብዮታዊ ዘብ ወታደራዊ መኮንኖችን ኢላማ አድርጋ በፈጸመችው ከባድ ጥቃቶች ምክንያት መካከለኛው ምስራቅ ውጥረት ውስጥ ገብቷል። እስራኤል ከሐማስ ጋር ባለፈው ዓመት ጋዛ ውስጥ የጀመረችው ጦርነት ተባብሶ እንደቀጠለ ሲሆን፣ ካለፈው ወር ጀምሮ ደግሞ ከሊባኖሱ ሂዝቦላ ጋር በሌላ ግንባር ጦርነት ውስጥ ገብታለች። አሜሪካ እስራኤል ራሷን የመከላከል መብት እንዳላት በመግለጽ በኢራን ላይ የአጸፋ ጥቃት እንድትፈጽም በተዘዋዋሪ አበረታታች ሲሆን፣ ነገር ግን ቀጠናዊ ግጭትን ሊያስከትል ይችላል በሚል እስራኤል የኢራንን የኒውክሌር ማዕከላትና የነዳጅ ማምረቻዎችን እንዳትመታ በፕሬዝዳንቷ በኩል አሳስባለች። ቅዳሜ ማለዳ እስራኤል የኢራን ወታደራዊ ኢላማዎችን በመለየት ውጤታማ ጥቃት መፈጸሟን አስታውቃለች። ነገር ግን በጥቃቱ የተመቱት ኢላማዎች የትኞቹ እንደሆኑና የደረሰው ጉዳት መጠን ግልጽ አልተደረገም። የእስራኤል ኃይል በሊባኖስ ሁለት ከተሞች ባደረገው ድብደባ ሁለት ሴቶችን ጨምሮ 19 ሰዎች ተገድለዋል። የሊባኖስ ጠቅላይ ሚኒስትር ነጂብ ማኪታ ከእስራኤል ጋር የተኩስ ማቆም ስምምነት መቼ እንደሚፈጸም በመጪው ሰዓታት ውስጥ ወይንም ቀናት ውስጥ እስራኤል ታሳውቃለች ብለዋል። በሊባኖስ ላይ ጥቃት እንደሚፈጸም እስራኤል በይፋ ስታስታውቅ ቆይታ ከአሜሪካ የስለላ ተቋማት በኩል ይህንን የሚያመለክቱ መረጃዎች ባለፈው ሳምንት ሾልከው ከወጡ በኋላ ጥቃቱ መዘግየቱ ይነገራል። የአሁኑ የእስራኤል ጥቃት የተፈጸመው መስከረም ወር መጨረሻ ላይ ኢራን ወደ 200 የሚጠጉ ተወንጫፊ ሚሳኤሎችን በእስራኤል ላይ ከተኮሰች በኋላ ነው። እስራኤል በሂዝቦላ ላይ የምትወስደው ጥቃት እንዲቆምና ወደ ተኩስ ማቆም ስምምነት እንድትገባ የተጠየቀ ቢሆንም እስራኤል ቡድኑን ካላጠፋው ጥቃቴን አላቆምም ያለች ይመስላል። አርብ ለቅዳሜ አጥቢያ ሌሊት በኢራን ዋና ከተማ ቴሄራን፣ ሁዜስታንና ኢላም በተባለች ግዛት ውስጥ በሚገኙ ወታደራዊ ተቋማት ላይ በእስራኤል ጥቃት የተፈጸመ መሆኑን ኢራን አረጋግጣ፣ ነገር ግን ሰራዊቷ ጥቃቱን ማክሸፉንና ውስን ጉዳት መድረሱን አስታውቃለች። እስራኤል ጥቃት የፈጸመችው በኢራን ላይ ብቻ አይደለም። ሶሪያ ውስጥም ሌሊቱን ፍንዳታዎች መሰማታቸው ተዘግበዋል። ነገር ግን እስራኤል ለጥቃቶቹ ኃላፊነት አልወሰደችም። የሶሪያ የአየር መከላከያ ኃይሎች ሚሳኤሎችን ከአየር ላይ መትተው መጣላቸውን ሮይተርስና ኤኤፍፒ የዜና ወኪሎች የሶሪያ መንግስት መገናኛ ብዙሃንን ጠቅሰው ዘግበዋል። የአሜሪካ የመከላከያ መስሪያ ቤት እስራኤል በፈጸመችው ጥቃት ውስጥ አሜሪካ ተሳትፎ እንደሌላት በመግለጽ ነገር ግን ጥቃቱ ራስን የመከላከል እርምጃ ሲል የፕሬዝዳንቱ ጽህፈት ቤት ገልጾታል። እስራኤል በወሰደችው የአየር ጥቃት በሰሜናዊ ጋዛ በካማል አድዋን ሆስፒታል የመድኃኒት መጋዘኖች እንዲወድሙ አድርጋለች። እስራኤልና ሐማስ ጦርነት ከጀመሩ ዕለት ጀምሮ 43,168 ፍልስጤማውያን መገደላቸውና 101,510 ሰዎች መቁሰላቸውን ሊባኖስ ገልጻለች። ሐማስ መራሹ ጦር በከፈተው ጥቃት 1131 እስራኤላውያን የተገደሉ፣ ከ200 በላይ የሚሆኑት ደግሞ ታፍነው መወሰዳቸውም ተነግሯል። በሊባኖስ እስካሁን ቢያንስ 2822 ሰዎች የተገደሉ ሲሆን 12,937 ሰዎችም ተጎድተዋል።